ተቀይሯል። ስድብ ምረጥ።
ቆይ ግን አንተ ምን አይነት ትዕቢተኛ እኮ ሰው ከየት ነው የመጣው?
ትዕቢት ምን ማለት እንደሆነ በደንብ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ ምሳሌ ክፍል 28 ይዤላችሁ ቀርቤያለሁ ማለት ነው ውዶችዬ። ኤፍራታና መሀሌት ተገናኝተው ብሩክ ምን ያደርግ ብለሽ ነው ግፍ ያለ ቢያለቅስ ነው እያለች ነበረ። ብሩክ ተቀየረ? አዎ እንደዚህ በቀላሉ የሚሸውድ አይመስለኝም ነበር። አሁን ግን ለመድኩትኝ እያለ ስትላለ ኤፍራታ ብሩክ ሲነሳ ኃይለኛ እንደሆነ ነው የማውቀው። እኔ የፈራኋትኝ ብሩክን ቅድስትን ነው የፈራኋት። አዎ ቅድስትን እኮ ባለፈው እኮ የሚገርምሽ አንቄ ልገላት ነበረ፣ ግን ገለበጠችኝ። ይቺ አፈርግጣ ያደገች ልጅ እንዴት ትቻያታለሽ? እያለ እያቋጨረ ኤፍራታ እና አሁንም አትተኛልሽም ብትጠነቀቂ ነው የሚሻለው። እሷ እያለችማ ምሳሌም ባትሞትም ብሩክም የኔ አይሆንም። እና አሁን አንቺ ዝም ብለሽ አስመስይ፣ ጥላ እንኳን ብትሆን የአሁኑ ሁሉ አድርጌባትኝ ምንም ያልወጣች እኔ እንጃ ብላ ስትል በቃ ታያተኝ ስንት ነገር አበላሽታብሻለች እያለ ኤፍራታ ለመሀሌ ስትላትኝ በቃ እሱን ተዩ፣ ሁለቱን አለያያቸው ካልሆነ አንቺ አትችይም። አዎ አሁን ቀድሜ እሱን ስራ ነው መስራት ያለብኝ፣ ከዛ በኋላ እሷን ከቤት አስወጣታለሁ እያለች መሀሌትም ፉከራዋን ጀምራለች ማለት ነው፣ ጨምራለች ማለት ነው። እንግዲህ ኤፍራታም በአንድ ጎን ወደ እሷ በአንድ ጎን ወደ ብሩኬ እያለች ነው። እንግዲህ ሞገሴና ብሩኬ ተገናኝተው እኔ ግን ሞገሴ ግን እሷ ስልኳለህ ልታመጣልኝ ነው ይህን ያክል ትልቅ ያለ ቦታ ያላት ሴት ለአንተ እንዴት አትቀራረቡ? ያልሞተ ሰው ደግሞ ይገናኛል። አይ ብሩኬ ይቅር፣ እሷ ደግሞ ሌላ እንትን ብላ ይሆናል። በቃ ተወው፣ በቃ እሞክር ካልክ እሰጥሃለሁኝ ብሎ ለብሩኬ ሞገሴ ስለው እሺ የሚጠጣ አዘዘዝ ብሎ የሚጠጣ አዘዘ ብሩኬ ማለት ነው። ከዛ ሞገሴም ማለት ነው ደስ ደስ አላለውም አልከፋውም፣ ዝም ብሎ መካከለኛ ሆኖ ማለት ነው። ከዛ ብሩኬ እንግዲህ የምሩን እያወራ እያለ ቁጭ ብሎ ከክላሱ አንገቱን ትክዝ አድርጎ ቅድስት አመጣሽልኝ ጫማዬን ብሎ አመጣለት ነበረ። ከዛ ያንን ጫማውን ለባብሶ ውጥት አለ። Thank you ቅድስት ብሎ አመሰገነና ጫማውን አደረጉ። ቁማ እያየችው ነበር። አደራሽን እሺ መሀሌትን እንዳታምንያት እሺ ጋሽ። አሁን እኮ በጣም ደህና ናት። መሀሌት እኮ በጣም ጨካኝ ሰው ሆናለች። የማላውቀው ሰው ነው የሆነችብኝ። እሷ እኮ ምንም አትታለልም፣ ግን ምንም ቢሆን ያው ናት። እሺ በቃ አንተ ግን ቢሆንም ተጠንቀቅ። እሷን እኔ ምሳሌን ከእጅ አላዋጣትም። እሺ ከእጅሽ እንዳትነጥቂያትኛው ምሳሌን እስከማስረክባት ድረሳ ከእጅሽ እንዳትነጥቅሽ ምናምን ብሎ ሲላትኝ ብሩኬ በቃ ከዛማ ቀኑ ሲደርስ እነግርሻለሁ። አሁን ምን አስቸኮለሽ? በል እንግዲህ ይቅና። አሁንማ ተረጋገጠ። ከዚህ በኋላ ውሉን ተፈራርመን ገንዘቡ ተቀባብለን process ኡን ጨርሰን ወደ ሕክምና። እኔ እኮ ጋሼ መጀመሪያውንም እኮ አትጨነቅ አይዞህ ብዬህ ነበረ። እሺ አዎ እውነትሽን ነው። እሺ አሁን ደህና ሁኚ፣ እሺ ደህና ሆኑ ብሎ ብሩኬ ውጥት ሲል ፈገግ ብላ ደጃፉን ክፍት አድርጋለት እሱ ውጥት ብሎ ሄደ ብሩኬ። ቅድስትም እንግዲህ ደጃፏን ዘግታ ፈገግ እያለች ቀጭሟ እያለች ግብት ትልና ቅድስት ማለት ነው እንግዲህ የእውነት የእውነት እንትን ሆናለች ማለት ነው። የእውነት ያኔ እኔ የምልሽ ደውሎልሽ ያውቃል? ማን ሞገስ? አይ እኔ አልደወለልኝም ብላ ለኤፍራታ ስትላት ይሄ ከመለወጥ ጋር ምን ያገናኘዋል? እኔ በቃ አንቺ አልገባሽም። ሞገስ እኮ ተለውጫለሁ ያለን ነገር አይደለም። ከዚህ በኋላ እሰበሰባለሁ እያለ ነው። እና እንዴት መሰብሰብ ማለት ታዲያ? ይሄ እኮ እኔን አይመለከተኝም አይደለ? ታዲያ እኔም ብቻ ነው ማን እንደሚያገባ አልተናገረም። እና አሁን ምን አንቺ ምን ያስቆጣሻል? እኔ አልተቆጣሁም። ለማንኛውም ጠንቀቅ ብትይ ይሻላል። ለከፋ ነገር እየተዘጋጀው ነው። እኔ ግን ከዚህ በኋላ ለሚመጣው ነገር ምንም የለሁበትም ብላ ኤፍራታ አስረግጣ ስትነግራትኝ እንግዲህ መሀሌትም ወደ ኋላ አልመለስም ወደፊት ነው እንጂ እያለች ነው ማለት ነው። መሀሌት እንግዲህ የተሻላትን ያህል ሞገስ ነገራት፣ ብሩኬም ነግሯት ነበረ። ግን ምንም ወደፊት ነው እንጂ ወደ ኋላ የለም እያለ ነበረ።
እንግዲህ ብሩኬ የድሮ ፍቅረኛውን የሞገሴን ይዞለት ከተፋ ለማለት ነው። ብሩኬ ይዞለት ምጥት ሲል እየሳቁ እያወራሩ ይዞለት ሄደ ማለት ነው። ለሞገሴ ድሮ ያፈቀራት ሉሉ። ከዛ ቁጭ ብለው ምግብ ቤት እና ሉላ እንዴት ነሽ? በስማም በስንት አመት በኋላ ያው ነሽ፣ ምንም አልተቀየርሽም እያለ እያወራት፣ አዎ አንተም እኮ ብዙ አልተቀየርክም። እና እንዴት ነሽ ሉላ? ኑሮ እንዴት ይዞሻል? እና ሰው ካልሞተብሽ ጥቁር ሻርብ የለበስሽው ምንም አይደለም፣ ጥቁር የለበስኩት እኮ እንዲሁ ነው ብላ ስትለው ሉሉ ከዛ እንግዲህ ብሩኬ ይገርምሻል ዛሬ 9 ሰዓት ጋር ከሞገስ ጋር ቀጥሮ ነበረ። በዚህ ሰዓት የሚመቸኝ ስትይ ነው የመጣሁት። አዎ በዚህ ሰዓት ብቻ ነው የምችለው እኔ። እና ምን ነው ስራ ይበዛብሻል እንዴ? ለመሆኑ ግን እዚህ ከተማ ነው የምትኖሪው? አዎ ብሩኬ እኔ እዚሁ ከተማ ነው ያለውኝ፣ ሌላ ቦታ አልሄድም። እና አለመች እያለ ነው ብሎ ሲላትኝ ከወደ ኋላው የሆነ ልጅ እያያቸው ነበረ። እና ሞገስ ደህና ነው? አሁንማ ተቀይሮ በጣም ሀብታም ሆኗል፣ ጨካኝ ሆኗል አሉ። አይ እሱ ዝም ብለሽ ነው ወሬ ነው ዝም ብሎ ነው፣ አሁንም ያው ነው ሞገስ ብሎ ብሩኬ የጓደኛውን ገመና በለሰለሰ ነገር ነገራትና ሞገስ ግን በብዙ ነገር ተሳክቶለት ነበረ። በሴት ነገር ደግሞ አልተሳካለትም። ለዚህም ደግሞ ምክንያቱ አንቺ ነሽ። እንደ አንቺ እንደሚወድ ላምን አልቻለም እና በምን ይሻለው ነበረ ሞገስ አንቺ እንደጎዳሽው ቁስሉ እስካሁን አልዳነለትም። ምናልባት ስሙን ትረሳኝ ይሆናል። አይ ስለመሞት ነው የምታወሪው? ትዳርሽ አልተመቸሽም? እና አልተመቸኝም፣ ወደፊትም አይመቸኝም። እንዴ ሉላ ችግር አለ እንዴ? እና ምንድን ነው የተፈጠረ ነገር አለ ብሎ ሲላት ሉላም እያለቀሰች ለመናገር ጨነቃት። እንባዋን ጥርቅ እያደረገ በሻርቧ እንዴት ንገሪኝ እንዴ ምናምን እያለ ብሩኬ ሲላትኝ እንባዋን መቆጣጠር አልቻለችም ነበረ። ብሩኬ ግን የዋህ ነው ማለት ነው። የጓደኛውን ጅልም ሰራም ጥሩም ሰራም እውነቱን እውነቱን የነገራም ማለት ነው። ጓደኛ ማለት አይብ የሚሸፍን ነው ድራማም ቢሆን። እንግዲህ ቅድስትም ሳሎና ቁጭ ብላ እያስተካከለ ቤት ትገኛለች። ቤቷን እያረጋገፈ እያጸዳች ትገኛለች ማለት ነው። ምክንያቱም በውስጧ ምሳሌ ልታከም ነው ስላላትኝ እንዲሁ ደስ ብሏታል ማለት ነው። ምሳሌ ልትታከም ነው ስላላት ማለት ነው። ከዛ እያጸዳ እያለ ምሳሌ በኩርሲው ስር ተደብቃ አስደንግጣል። አንቺ በስመ አብ ብላ ስትደነግጥ ቅድስት ያ ላስደነግጥሽ እኮ ነበር እና አንቺ እየረበሽ አይደለ እያለች ምሳሌን እንደ ቀልድ እያደረገች ስትላትኝ በቃ እኔ አላስደነግጥሽም እንግዲህ ብላ ስላታል። ምሳሌዬ አህ ውጭ ሀገር ግን ስትሄጂ ምን ይዘሽ ላይ ነው የምትመጪ? ምን አመጣልሻለሁ መሰለሽ? Lollipop። እንዴ lollipop እንዴት እኔ እኮ አልወድም ብላ ስትላትኝ እንግዳ ምንድን ነው የምትወጂው? እኔ የምወደውማ በቃ ልስ ይዘሽ ላይ ትመጫለሽ። በቃ በቃ እሺ። ከዛ ግን አባዬ ግን እንዲገዛልሽ አድርጌ ይዤልሽ እመጣለሁ። እሺ እኔ ቆንጆ። ውይ ደግሞ እኔ ሳለዳ አንቺ ቀድመሽ ባፕራንተጅ ነው እንዴት? እና እንደ እኔ ብትታመሚ ትሄጂ ነበር። እና ልሄድ ብዬ ልታመም? አይ ቅድስትዬ ታመሚና አብረን እንሂድ። አይ ምሳሌዬ እኔ ብታመም እኮ አለደ ውጭ ሀገር ተይ በቃ ምሳሌዬ ክፉ አታናግሪ በቃ ብላ ስትላት ቅድስትም ዝም አለችና እንግዲህ እሷ ያላትን ፍቅር ነው እና አሁን አንቺ ለምን ታገቢዋለሽ እያለ ብሩኬ ሲል በቃ ምክንያቱም ሊገለው ወስኖ ነበረ። ማን እና ዝና ነው? አዎ ረሳኸው እንዴ? ሞገስ እኮ ከአንድም ሁለት ጊዜ መንገድ ላይ ወጥቶ የተገኘ በዚህ ምክንያት ነው እንዴ? እና ያኔ እንደዛ ስለሆነ ነው እንዴ? በሱ ምክንያት ነው? አዎ በሱ ምክንያት ነው። ከዛም መጨረሻው ሊገለው እንደወሰነው ነገረኝ። ከዛሳ ሚተወው በቃ እኔ እንድነሳብኝ አልፈለግም። ይህን ይህን ሁሉ ነው እንደዛ ብዬ ነው የተለየሁት። እና ይገርማል። ይህን ሁሉ ታሪክ ግን አያውቅም ሞገስ። ለገንዘብ ብለሽ ጥለሽው እንደሄድሽ ነው የሚያውቀው። ተው ተው እንዲርቀኝና እንዲረሳ ፈልጌ ነው። ሉላዬ አሁን ትልቅ ስህተት ነው የሰራሽው። አሁን ግን በኋላ ገባኝ። አንቺ ምራሽ መስዋዕት አረግሽ አይደለ? እና ሞገስ ደግሞ በዚህ በጣም የተጎዳ። አሁን እኮ ሁሉም ነገር አልፏል።
እንደዚህ ስላገኘው ደስ ብሎኛል። እሺ በይሽ ሉላዬ፣ ሞገስ ሲመጣ አግኝተሹ ተጃለሽ። የተከበረች።